በደብረ ማርቆስ ከተማ አስተዳደር በተካሄደው የ28ኛው የአማራ ክልል ክለቦችና የዞኖች ሀገር አቋራጭ ውድድር በ6፣ በ8ና 10 ኪሎ ሜትሮች እንዲሁም በድብልቅ ሪሌይ ዘርፍ ተካሂዷል። ከእነዚህ መካከልም የአማራ ፖሊስ አትሌቲክስ ክለብ በ6 ኪሎ ሜትር ወጣት ሴቶች ሁለተኛ ደረጃ፣ በ8 ኪሎ ሜትር የወጣት ወንዶች ዋንጫ፣ በ10 ኪሎ ሜትር አዋቂ ሴቶችና ወንዶች የዋንጫ ተሸላሚ፣ በድብልቅ ሪሌይ ሁለተኛ ደረጃን በመያዝ ከተዘጋጁት አምስት ዋንጫዎች ሶስቱን በማንሳት ውድድሩን በበላይነት አጠናቋል። ከውድድሩ መጠናቀቅ በኋላ አስተያየታቸውን የሰጡት የክለቡ ዋና አሰልጣኝ ምክትል ኮማንደር ዳዊት ደሳለኝ የአማራ ፖሊስ አትሌቲክስ ክለብ በፖሊስ አባላት ወርሃዊ መዋጮ የተቋቋመና በሀገሪቱ የአትሌቲክስ ዘርፍ የበኩሉን አስተዋጽኦ እያበረከተ የሚገኝ የአትሌቲክስ ክለብ ነው ካሉ በኋላ በዚህ ውድድር የተገኙ ሜዳሊያዎችና ዋንጫዎችን ለሕልውና ዘመቻው ዋጋ እየከፈሉ ለሚገኙ የፖሊስ አባላት መታሰቢያ እንዲሆን ወስነናል ብለዋል።
ክልሉ ያለበት የጸጥታ ሁኔታ ይታወቃል። ፖሊስም ብዙ የህይወት መስዋዕትነት የከፈለ ነው። እኛም ደግሞ ያንን ታሳቢ ማድረግ ብዙ የተዋደቁ መስዋዕትነት የከፈሉ አባሎቻችንን በዚህ ዋንጫና በዚህ ውጤት ለመዘከርና ለማሰብ በቁርጠኝነት ነው የገባ ነው። 6 ኪሎ ሜትርንም ዋንጫውን አንስተናል፣ ወርቅም በልተናል። 8 ኪሎ ሜትርም ወንዶች አዋቂ ወጣቶች ዋንጫ አንስተናል። ወርቅ፣ ብር ሜዳሊያዎችንም ወስደናል። ስለዚህ ያው እኛ ለአማራ ክልል የውስጥ ውድድርን በማሸነፍ እንዲሁም ክልላችን ደግሞ በሀገር አቀፍ በጃን ሜዳ ለማስጠራት ነው አሁን በቁርጠኝነት የሰራ ነው። ያንን እናደርጋለን ብለን እናምናለን። ከሁሉም አባል ደሞዝ እየተቆረጠ የተቋቋመ ክለብ ነው። አባሉ ወደፊት ተቋሙ ይሄን ውጤት አስቀጥሎ ለመድረግ አስፈላጊውን ነገሮች አሟልቶ ማስቀጠል ይኖርበታል። ክልሉም ቢሆን አትሌቲክስ ዘርፉ ላይ በጣም ጠንካራ አመራሮች ያሉበት ክልል ነው። በጣም ጥሩ ስራ እየተሰራ ነው። የአማራ ክልል አትሌቶች በኢንቨስትመንቱ በሀብት ሰንጠረዥ በጣም ከፍተኛ ቁጥር የሚያስመዘግቡ አትሌቶች የበዙበት ነው። ስለዚህ ይሄንን ያለንን አቅም ተጠቅመን ልጆቻችንን በኢኮኖሚው የተሻለ የስራ እድል የሚፈጥሩ አትሌቶችን ለማውጣት ነው። ይሄ ማድረግም ይችላል።
የክለቡ አባላት በበኩላቸው በውጤቱ ደስተኛ መሆናቸውን ገልጸው ለቀጣይ የሚያዘጋጀው ውድድር ስለመሆኑ ተናግረዋል።
በረከት ዘለቀ እባላለሁ። የመጣሁት ከአማራ ፖሊስ ክለብ። ውድድሩ ያው ከባድ ነበር። አየሩም ትንሽ ከበድ ይላል። የተወዳደርኩት 8 ኪሎ ሜትር ነው። የወጣሁት አንደኛ ነው። በጣም ፉክክር ነበረበት። ግን ፉክክር ቢኖርም የስራዬን ተጠቅሜ አንደኛ እንደወጣ አግዞኛል።
ምትኩ አያሌው እባላለሁ። ብዙ ጊዜያት ነው ዝግጅት ያደረግ ተኮቻችን ጋራ የሚለንን እንሰማለን። ያለውን ነገር የተሰጠንን training በአግባቡ እንተገብራለን። እግዚአብሔር ይመስገን የስራ ውጤት ዛሬ ደስ ብሎናል።
ቀጣይ በቃ ጃን ሜዳ ለሚካሄደው ውድድር በቃ ይህን ውጤት አስጠብቄ ውጭም አንደኛ እንደምወጣ ተስፋ ነው።
ፖሊስ ሞራል ስጡልኝ። እሺ፣ በመቀጠል የ10 ኪሎ ሜትር አዋቂ ሴቶች።